ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከአርትስ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰው የፊት ገጽ ፕሮግራማችን ነው። የፊት ገጽ ፕሮግራማችን የተለያዩ የህትመት ሚዲያ ውጤቶች በሳምንቱ ምን ጉዳዮችን ይዘው ወጡ የሚሉትን ነገሮችን አብረን ከእናንተ ጋር የምንዳስሳቸው ይሆናል። አብራችሁን እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ እንመልሳለን። ተመልሰናል ተመልካቾቻችን። ዛሬ እንደተለመደው ዳዊት ብርሃኑ አጠገቤ ያለ፣ አብረን የተለያዩ ጉዳዮችን ከሳምንት ውስጥ የነበሩ የተከናወኑ ጉዳዮችን የዳሰሱ የህትመት ውጤቶችን አብረን የምንወያይበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ወደ መጀመሪያው ጉዳይ አልፋለሁ። የመጀመሪያው ጉዳይ የሚሆነው ፍትህ መጽሔት ከማፈግፈጉ በመለስ በሚለው ዘገባ ሰፋ ያለ ትንታኔን ይዞ ወጥቷልና በተለይም ባለፉት 8 ወራት ውስጥ በትግራይ ክልል ሲካሄድ የነበረውን ጦርነት አስመልክቶ በዛ ጉዳዮች ላይ የተለያዩ ትንታኔዎችን ሰጥቷል። የመከላከያ መቀሌን ለቆ መውጣት ዋነኛው ጉዳዩ ነው። በድንገት የሆነ ነው ወይ ታስቦበት ነው ወይ የሚሉ ጉዳዮችን አንስቷል። የዘመቻው ትርፍና ኪሳራ በሚልም ያነሳቸው ነገሮች አሉ። እስቲ ወደዛው ጉዳይ እንለፍ።
ይሄ ጉዳይ ምናልባትም ለተመልካቾችም አዲስ ጉዳይ አይደለም። በጣም በተለይም ባለፈው ሳምንት ከሀገር ውስጥ እስከ ውጭ ሚዲያ ድረስ በሙሉ ሲነጋገሩበት የቆየ ጉዳይ ነውና ፍትህም እንዲሁም የተለያዩ አማራጮችም ቢሆን ኖሮ hypothetical የሚባለው አይነት ነገሮችን አስቀምጦ ነው የተነተነውና እንደ ትንታኔም እንደ ለህዝብም ለማድረስ ጥሩ ተደርጎ የጻፈ፣ እንደውም ምናልባት ተመልካቾችም ምናምን ሊያነቡት የሚገባ ሊባል የሚችል article ነው። እና የተነሳው ጉዳይ በፍትህ በተለይም ደግሞ ይሄ ታስቦበት ነው ወይ ወይስ ደግሞ የህወሓት ሰዎች አሁን እያሉ እንዳሉት ድል አድርገው ነው የገቡት የሚለው hypothetical በሆነ የተቀመጠ ነው። እንግዲህ እስካሁን ባለን መረጃ ወይ ደግሞ የኢትዮጵያ መንግስትም ባስቀመጠው መሰረት ባለፈው ኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ እንደተናገሩት ከሆነ የታሰበበትና አንድ ወር ጊዜ በላይ የፈጀንበት ነው እና በአንድ ዙር የሆነ አይደለም። ድንገቴነቱ አሁን የመጨረሻው የወጣንበት እና የመጨረሻውም ስለሆነ ለዛ ነው ብለዋል። ከእሱ አንፃር ምናልባትም እንደ ግል እንደ መረጃም እንትን ለማለት አሁን የህወሓት እንትኖች እንደሚሉት ነው ለማለት ይከብዳል። አሁን ባለው የመከላከያ ቁመና ዋና ከተማን የሚያክል ነገር ያለ ጦርነት ለቆ መውጣት እንደው ለጤነኛ አእምሮም ይሆናል ተብሎ የሚታሰብ አይደለም።
እንደው እዚህ ጋም ምናልባት ታስቦበት ነው የአንድ ወር ነው የሚለውንም ሀሳብ ያነሳል። በሌላ በኩል ደግሞ ድንገተኛ የነበረም የሚያስመስሉ ነገሮች አሉ። በተለይ አሁን በጣም በስፋት የትግራይ ውስጥ ያሉ ዩኒቨርሲቲዎች የሚማሩ የተማሪዎች ወላጆች በጣም የሚጨነቁበት እኛም ሚዲያ ላይ የተለያዩ ዘገባዎች ተሰርተዋል እና ቢያንስ እነሱን safe አድርጎ ከዩኒቨርሲቲዎቹ ከዛ ከክልሉ ካወጣ በኋላ ነው መከላከያው መውጣት ያለበት የሚሉ ሀሳቦች ያነሳሉ። ምክንያቱም ይሄ አከራካሪ እንደሆነ የሚቀጥል ይመስለኛል። ወደ አስቦበት ነው መንግስት የወጣው፣ ጊዜ ፈጅቶ አስቦበት የግብርናው ጊዜ ለመስጠት አርሶ አደሩ ጊዜ እንዲኖረው የሚል ሀሳብም አለው። በሌላ በኩል ደግሞ ገፊ ምክንያቶች ነበሩ፣ ቸኩሎ ወጥቷል የሚሉ ሀሳቦች አሉ። እስቲ እንዴት ታያቸዋል?
አዎ፣ እነሱን አሁን ምናልባት የተማሪዎቹ ጉዳይ በጣም በተለይ ለወላጆችም እዛም ላሉ ተማሪዎች ጭንቀት የሚፈጥር ትልቅ ጉዳይ ነውና ግን አሁን መነሳትም ደግሞ ያለበት ምናልባትም መከላከያ ባለሙያ እንኳን ያልሆነ ሰው ሊገባው የሚችለው ይህን ሁሉ ሲቪል ሰዎች በዚህ ይሄን የሚያህል ትልቅ ውሳኔ ላይ አሳታፊ ማድረግ ትንሽ ከደህንነትም አንፃር ለምሳሌ ጉዞ ሊስተጓጎል የሚችልበት፣ አሁን ተመልሶ በሚወጡበት ሰዓት አደጋ ተጥሎ ከዛም የከፋ ጉዳት ሊደርስበት የሚችሉ እድሎች ስላሉ ከዛም አንፃር መንግስት የወሰነው ይመስለኛል። ከዛ በተረፈ ግን ከሳምንት በፊት ለምሳሌ አየር በረራ ቆሞ ነበር፣ ለምሳሌ ወደ መቀሌ ከመሆኑ በፊት። ከዛም በተጨማሪ ደግሞ በየብስ ትራንስፖርት ባሶች መሄድ አቁሞ ነበር ድንበር ተዘግቷል በሚል። እና ይሄ ምናልባት እዛ ሰዓት አልታወቀም ከደህንነት አንፃር ተብሎ እንዲሁ ተደርጎ የተደረገ የሚመስል ነበረ። እኔም በግሌ የሰሟቸው እንደዚሁ ከዛ ወደዚህ የሚመጡም ከዚህ ወደዛም ተመለስ የሚሉ ሰዎች ነበሩ። የተለያየ አየር መንገድም የመቀሌውም ከቀናት በፊት በረራ አቁሞ ነበር። ከነዚህ ጋር አንፃር ስናየው ድንገት ያለመሆኑን እንረዳለን። በዛውም ደግሞ ያው ቅድም ስንለው እንደነበረው የህወሓት ባለስልጣኖች እንደሚሉት የድል ሳይሆን እንዴት ነው የመልቀቁ ሁኔታ ፖለቲካዊ ሊሆን ይችላል። ወታደራዊ ምክንያት የለውም ደግሞ ማለትም ደግሞ እሱም ትንሽ ከባድ ነው የሚሆነው። ግን ወታደራዊ ምክንያት ቢኖረው እንደታሰበው አሁን እንደተባለው ሲቪሎችን involve ባላደረገ መልኩ የወጣው ከደህንነትም አንፃር ይመስለኛል። የተማሪዎቹንም ጉዳይ ደግሞ በዛው መልኩ አሁን ምናልባት በሺ የሚቆጠሩ ተማሪዎች አሉ፣ ምን ያህል አስጊ ሊሆን እንደሚችል ያስባል። ግን አሁን ካለ ዓለም አቀፍ ጫና አንፃርም እነሱ የሚወጡበት መንገድ ለምሳሌ ሰብአዊ መብቶች የሚያቀርቡ ድርጅቶች አሁን የአየር በረራ እንደሚፈቅዱ ተነግሯልና ይህም ተማሪዎችን ለማስወጣት አንድ አማራጭ ይመስለኛል። እንደ አማራጭ መንግስትም በዛ ውስጥ እንግዲህ የተኩስ አቁም ስምምነት እስከሆነ ድረስ እና በዚህ ውስጥ በጉዳዩ ላይ በጦርነቱ ላይ አሉ involve የሚያደርጉ ሰዎች ለማስወጣትም ጫና የሚያደርግ ይመስለኛል። እንግዲህ በዛ
ከዚሁ ጋር ተያይዞ ምናልባት መንግስት አሁን ያደረገው ነገር ምናልባት የሽንፈትም ነው ወይም ደግሞ አይ ስልታዊ ነው። ምክንያቱም በጣም እዛ አካባቢ ያለውን ጦርነት ማብቂያ የሌለው ነው አካሄዱ። ሲቪሎች በጣም እጅግ በረሃብ፣ በጦርነት፣ በተለያዩ መልኩ እየተጎዱበት ያለ ነው። እንደ መንግስትም አዋጭ አይደለም አካሄዱ የሚሉ አሉና ሌሎች ደግሞ ለምንድን ነው ድርድሩ ወደ ድርድር የተገባው? አሸባሪ ቡድን ተብሎ ፓርላማው ሰይሞታል፣ እስከ መጨረሻው ድረስ መሄድ አለበት የሚል ነው እና ምናልባት ይሄኛው አካሄድ ትንሽ ከባድ ይመስላል። እንደ ሀገርም ብዙ ኪሳራ የመጣበት ነው። በዓለም አቀፍ ወቀሳም ጭምር ከተለያዩ የዓለም አቀፍ ድርጅቶች አውቀውም ይሁን ሳያውቁ የተለያዩ ጫናዎችን እያሳደሩ ነው እንደ መንግስትና እንደው ከሁለቱ ምርጫዎች አሁን መንግስት የመረጠው የተሻለ አይነት አማራጭ ነው ብለህ ታስባለህ? ከዘገባዎቹም ጋር ስታገናኛቸው።
ለዚህ ነገር ተመሳሳይ ጉዳይ ወይ እንደ ታሪክ ትይዩ ወይ እንደ ታሪክ parallel ሊታይ የሚችለው ጉዳይ ከዚህ በፊት የነበረበት የኢትዮጵያ ሰራዊት በደርግ ጊዜ የነበረው በዚሁ ተመሳሳይ መልኩ በጣም ብዙ ምናልባትም የሀገሪቱን ትልቁን ኢኮኖሚ በጀት እስኪይዝ ድረስ ትልቅ የመከላከያ ወጪ ወጥቶበት 17 ዓመት የተደረገ ጦርነት ነበር። ከዛ የመጣውን አሸንፈው ከመግባታቸው ሌላ እንደ መንግስት 17 ዓመት እንደቆየ መንግስት ስንመዝነው ምን አትርፏል ከ17 ዓመት ጦርነት የሚለውን ማየት እንችላለን። ምክንያቱም አሁን ጠቅላይ ሚኒስትር አብይም ሲናገር እንደነበሩት ጦርነቱ ከፊት ለፊት ውጊያ ወጥቷል። በዛ ተሸንፎ በመጀመሪያዎቹ 3 ሳምንታት አልቋል። እዛ ጋር የፊት ለፊት ውጊያው እሳቸውም ሲጠቅሱ ነበር፣ ዩኒፎርም ከለበሰ ሰራዊት ጋር የሚደረገው ውጊያ አሁን አብቅቷል። አሁን የሽምቅ ውጊያ ካደረገ ኃይል ጋር እንደው አሁን ምናልባት ካለው የሰራዊት ቁጥርም እንደው ከሚነግሩትም ሳይሆን ከተለያዩ ሚዲያዎች ከምናገኛቸው መረጃዎች አሰልቺና ታካች ነው የሚሆነው። ከዚህ በኋላ ምናልባት ከላይ ያሉ አመራሮችን ይዞ ሌላውን እንዲፈርስ ከማድረግ ውጪ በጦርነት መንገድ መፍትሄ የሚመስል ነገር እየመጣ አይደለም። አሁን እዚህ ጋር ምናልባት እዚህ ጋር የተወሰነ ውሳኔ purely political ነው ባይባልም፣ ለምሳሌ ከዛ በኋላ ዶክተር አብይም ብለዋል የገባንበትን mission ጨርሰን ወጥተናል። ከዚህ በኋላ ወታደሩን አቆይቶ የተራዘመ ጦርነት መዳረጉም pointless ነው ብለው ተናግረዋል። ይሄ ፖለቲካዊ ብቻ ነው የሚለውን እንትን ያፈርሰዋል። እዛ ጋር ምናልባት ባጫ ደበሌ ያሉትን እሱኛውን ፖለቲካዊ ምክንያት ነው የሚለውን እሱ የሚያፈርሰውም ቢሆን አማራጭ ነው ወይ አሁን የሚደራደረው ከማን ጋር ነው የሚለው ጥያቄ ነው። አሁን መንግስትም ምናልባት ባለፈው ሳምንት በሌላ የተነገረው ምክትል ጠቅላይ ሚኒስትር ደመቀ መኮንን ለሚዲያዎች እና ለውጭ ዲፕሎማቶች የተናገሩት ነበር ከበታች ካሉ ከህወሓት አመራሮች። ምክንያቱም አሁን ላይ ካሉት መሀል የእስር ትዕዛዝ የወጣባቸው ቀድሞ ወደ 60 ምናምን ሰዎች ነበሩ። ከነሱ መሀል የተያዙ አሉ፣ የሞቱም አሉ። ከሱ በታች ደግሞ ያለ የህወሓት መዋቅር አለ። እንደተባለው አሁን ጦርነቱ ለምንድን ነው የሚደረገው የሚለውን ነው። አሁን በቃ የኢትዮጵያ መከላከያ ሰራዊት እዛ ህግ ማስከበር የገባው እንደተባለው የሆነ አሸናፊና ተሸናፊ የሚለይበት ጦርነት ፍለጋ ሳይሆን እንደተባለው ህግ ማስከበርና የህወሓት አመራሮችን የመያዝ ነበር። ስለዚህ እሱ የሚቀጥልበት መንገድ ሊደረግ የሚችለው ከበታች አመራሮች ጋር እንዳልኩት እነዛ ሰዎች ፓርቲውም እንደ ፓርቲ ተፈርጆ ከምርጫ ቦርድም ወጥቷል። በህዝብ ተወካዮች ምክር ቤትም ደግሞ አሸባሪ ተብሏል። ድርድር የሚደረገው እንደ ህወሓት ሳይሆን ከታች ካሉ መዋቅሮች ጋር የሚሆን ይመስለኛል። እሱ ደግሞ አትራፊነቱ ብቻ ነው የሚታየኝ።
እሱ ትንሽ አትራፊነቱ አሁን ህወሓት አንድ መዋቅር ነው። የላኞቹን ብቻ ትተህ ከታችኛው መዋቅር ጋር ካሉ አመራሮች ጋር የሚደረገው ምናልባት መንግስት ያሰበበት መንገድ ይኖራል እንጂ ያን ያህል አዋጭ ላይሆን ይችላል የሚል ነው። ከዚሁ ጋር ተያይዞ ፍትህ ያነሳው አለ፣ የትግራይ ስንብትና የወልቃይት ጠገዴ ራያ ጉዳይ በሚል በተመሳሳይ ሰፋ አድርጎ የያዛቸው ጉዳዮች አሉና የተኩስ አቁሙ ተደርጓል። Already በየትኛውም መልኩ ይሁን መንግስት ተሸንፎም የተለያዩ መላምቶች አሉና እንዲህ ነው የሚባል የለም። በእርግጥ መንግስት አዋጭ የሆነውን መንገድ እንደተከተለ አክሳሪ የሆነውን መንገድ ትቶ ወደ አዋጭ ወደ ሆነው መንገድ እንዳቀና በተደጋጋሚ ገልጿልና ቀጣይ ምንድን ነው? አሁን በተለይ በጣም sensitive የሆኑ በጣም ከባድ የሆነ ጉዳይ ያለበት የዚህ የወልቃይት ጠገዴና ራያ ጉዳይ ነው፣ የድንበር ጉዳይ ነው እና ከተለያዩ ከታሪክ ጋር የተገናኘም ብዙ ከህገ መንግስቱ ጋር የተገናኘ አሳማኝ ያልሆነ አጨቃጫቂ ጉዳይ አለ። ለድርድር ሲቀርብ ህወሓት ዋነኛ ምናልባት የመገንጠል ሀሳብ ወደዛ የሚያመሩ ከሆነ የእነዚህ አካባቢዎች እጣ ፈንታ ምንድን ነው የሚሆነው? ምን ground አለው የኢትዮጵያ መንግስት እነዚህን ወደ ራሱ የማምጣት ወይም የህወሓት ቡድን ወደሱ የመውሰድ ምንድን ነው እዚህ ጋር የሚለው በጣም አጨቃጫቂ ይመስለኛል። ትልቁ ጉዳይ ነው። ወደዛው እንለፍ።
አዎ፣ ምናልባት ቀደም ብሎ ከእንትኑም ከተኩስ አቁሙ በፊት እንደው ከመሆኑ አንጻርም እዛ ላይ የተጠቀሱት በዶክተር ሂሮን የተጠቀሱት አማራጮች እንዳለውም እንደገመተውም ሰኞ ዕለት ይመስለኛል ባወጣው የህወሓት የተኩስ አቁም ድርድር 7 ነጥቦች ላይ እሱ ቃል በቃል እዛ ላይ የተጠቀሱት ወጥቷል። ከሱ በተያያዘ ግን አሁን እንደተባለው ይሄ መገንጠሉ ጉዳይ እንደውም ይጠበቃል ሊሉ እንደሚችሉ ከዚህ አሁን ያስቀመጡትም መስፈርቶች የሚሟሉና የሚመስሉም ስላልሆነ ግን ከዛ ጋር እንዳለ የወሰኑ ጉዳይ ይሄ የራያና የወልቃይት ጉዳይ ሌሎችም አሁን እንደውም በአፋር ክልልም በኩል አንድ ቀበሌ ተይዟል አሁን የተያዘብን ነው ተብሎና የድንበር ጉዳይ በፊትም እስከዛሬ ሲደረግ ስላልነበረ ነው እንጂ መሆን የነበረበት ህዝበ ውሳኔ ነው። በህዝበ ውሳኔ አሁንም ወደፊትም ይሆን ከዚህ ጦርነት በመለስም የሚወስነው ማንም አይደለም የራያና የወልቃይት ህዝብ በሌሎችም ነዋሪ ራሱ እዚህ ጋር ነጥሮ የወጣው አሁን በተለይ የአማራ ክልል ኃይል እና መስተዳደሩም ጭምር መያዙ ደሞዝ የሚከፈላቸው የመንግስት ሰራተኞችን ድረስ ከክልሉ በጀት እስኪደረግ ድረስ እንደዛ መሆኑን ከጦርነቱ በመለስ ሀገር ሲረጋ በዛ መልኩ ይቀጥላል ብዬ አላስብም።
ነዋሪው ራሱ።
በዛ በኩል መቀጠሉም ደግሞ ለተራዘመ እንደውም ለአካባቢው ለክልሉ እንደ ሀገርም የተራዘመ ግጭትና የተራዘመ ቁርሾ ውስጥ ጥሎ የሚያልፍ ነገር ነው የሚሆነው። መወሰን ካለበት ሊወስን የሚችለው አሁን አይደለም። አሁን እንደውም በዚህ ሰዓት ስለ ህግ ጥያቄ ስለ ወሰን ጉዳይ ማንሳት ሊከብድ ይችላል። ነገሮች ስላልበረዱ አሁን ያለው ጦርነት ገና ስላልጠና ማለት ነው። ያለውም ሰላም ከተባለ ያለውም ተኩስ አቁሙም አካባቢ ላይ ያለውም ሁኔታ የጠናና መሬት የያዘ ነገር ስለሌለ መመለስ ይከብዳል። ከዚህ በፊት እንዲሁም ፕሮፌሰር መስፍን ነፍሳቸውን ይማርና ብለው ነበር፣ ጉዳዩ አንደኛ የማንነትም የማን ይሆናልም ጥያቄ አይደለም፣ የአስተዳደር ጉዳይ የአስተዳደር ክልል ጉዳይ ነው። የወልቃይትና የራያ ህዝብ ወይም ሌሎችም እዛ የወሰን ጉዳዮች ያለባቸው ህዝብ አሁንም ወደፊትም ኢትዮጵያ ሆኖ የሚቀጥለው በትግራይም በአማራም ክልል ስር ሆኖ የአስተዳደር ስር ሆኖ ከቀጠለ ኢትዮጵያ ሆኖ ነው የሚቀጥለው። ትልቁ ምስል እሱ ነው። ግን የአስተዳደር ጉዳይ በየትኛው ክልል በኩል ይተዳደር የሚለው ነው የሚመስለኝ መከራከሪያ ነጥብ መሆን ካለበት። እንደዛም ሲሆን ደግሞ የወሰንና ማንነት ጉዳዮች ኮሚሽን በፌዴሬሽን ምክር ቤት ስር አለ። ባለፉት 3 ዓመታት እንደዚሁ በተለያዩ ጉዳዮች መፍትሄ ለመስጠት ጥናት ላይ የተመሰረተ እየተደረገ ነበር። ከሱም በተጨማሪ ግን ምናልባት እንደ ማስረጃ ተደርጎ በተለያየ ሁመራ ላይም ወልቃይትም ራያ ላይም ሰላማዊ ሰልፎች ተወጥቶ ህዝብ ፍላጎቱን የገለጸባቸው መንገዶች ነበሩ። እሱን ህጋዊ መሰረት የሚያሳዝ ይመስለኛል ቀጣይ የሚሆነው። እንደተባለው በጣም ነገሮች ሰፍተው ክፍተቱ በጣም ሰፍቶ እንደው የህወሓት ኃይል ወደ መገንጠል ከሄደ አንድ ተመልሶ መምጣት ያለብን የትግራይ ህዝብ ይፈልጋል ወይ ይሄን ነገር ወይስ ደግሞ ህወሓት ተመልሶ ሀገር ወደ ማስተዳደር ፍላጎቱ ያነሰችም ሀገር ቢሆን ተመልሶ ትግራይ ወደ ማስተዳደር መመለስ ይፈልጋል ወይ ተብሎ የትግራይ ህዝብ ውሳኔ ካደረገ አሁንም የዚህ ህዝብ ውሳኔ አካል የሚሆነው የራያና የሁመራ ህዝብ ነው፣ ከዚህ በፊት ኤርትራ ላይ እንደሆነው። ስለዚህ ሊሆን የሚችለውን ህጋዊ መሰረት የሚኖረው በዛ መንገድ ይመስለኛል፣ በተጠና መንገድና መፍትሄውም ያ ይመስለኛል።
በሌላ መልኩ የዓለም አቀፍ ድንጋጌዎችን ጠቅሶ ፍትህ እንደዘገበው አንድ ግዛት የሆነ ክልል የመገንጠል ሀሳብ ሲያመጣ ከመገንጠሉ በፊት ሲያስተዳድራቸው የነበሩ በስሩ ያሉ ቦታዎችን የእሱ እንዲሆኑ የሚደግፍ አለና ይሄን እንደ አንደኛው በመንግስት በኩል ምናልባት ከዓለም አቀፍ ሕጉ አንጻር ወደ ታች ሊጎትተው የሚችል ሀሳብ እንደሆነ ያነሳልና ቅድም እንዳነሳሁ ምናልባት ይህንን ውሳኔ መወሰን ያለበት የዛው አካባቢ ነዋሪ ነው። በድምፅ ሰጥቶ በዛ መልኩ ያንን ቦታ በየትኛው ነው መተዳደር ያለብኝ የሚለውን መምረጥ የሚችለው ህዝቡ ነው። ነገር ግን አሁንም የትግራይን ጉዳይ ሲነሳ ይሄ ጉዳይ እጅግ በጣም አሳሳቢ፣ በጣም በጥንቃቄ መታየት ያለበት፣ እስካሁን የነበሩ ግጭቶች ባላነሰ እንደውም ከዛ በበለጠ መልኩ ወደ ሌላ ደግሞ ወደ ባሰ ግጭት ውስጥ ሊከት የሚችል ቦታ እንደሆነ ተገልጿል። በአማራ ብልጽግና በኩልም በተመሳሳይ የተሰጠ መግለጫ ነበረና የዛ አካባቢ ጉዳይ በአራት ነጥብ የተዘጋ ነው የሚል ነው። እውነትም ግን በአራት ነጥብ የተዘጋ ነው ወይ? ጥያቄ የለበትም ወይ? ህገ መንግስቱ ላይ የተካለለ ቦታ የለም ወይ? ወደ ትግራይ የሚያደላ እንደዚህ አይነት ነገሮች አሉና ለዚህም ዋነኛው እንደ መፍትሄ በዚህም ጽሁፉ ላይ እንደሰፈረው ቁጭ ብሎ ተነጋግሮ በጥሞና የጦርነትን አማራጭ ሳይሆን የመግባባትን፣ የመነጋገርን፣ ምክንያቱም የማይታሰብ ነገር ነው። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር የነበረው ስምምነት ያ ሁሉ ሰው ከሁለቱም ወገን አልቆ መጨረሻ ላይ ግን በስምምነትና በጥሩ መልኩ ያለምን ተፈጠረ ብለን የምንጸጸትበት ታሪክ ሆኖ አልፏል እስካሁን ባለው ማለት ነው። ይሄኛውም ከተነጋገርንበትና በቀና መንፈስ አብረን ከተወያየንበት ማይፈታ ነገር አይደለም ብዬ ነው የማስበው። ተመልካቾቻችን፣ እስካሁን ባለን ቆይታ በፍትህ መጽሔት ላይ የሰፈሩ ሁለት ጉዳዮችን አንስተን ውይይት አድርገናል። እናንተም ይህንን ውይይት እንደተከታተላችሁ ተስፋ እናደርጋለን። መጽሔቶቹንም አንብባችሁ እናንተም እንድትወያዩባቸው ግብዣችን ነው። ካፍታ ቆይታ በኋላ ወደ ሌሎች ጉዳዮች እናልፋለን። ተመልካቾቻችን፣ ከአርትስ ቴሌቪዥን ወደ እናንተ የሚተላለፈው የፊት ገጽ ፕሮግራማችን እንደቀጠለ ነው። አሁን ደግሞ ከሪፖርተር ጋዜጣ አንድ ጉዳይ እንመለከታለን። በምርጫው ማግስት ጥምር መንግስት በመመስረት ሀገራዊ ችግሮችን በጋራ መፍታት እንደሚገባ ሪፖርተር ጋዜጣ ያስነበበ ጉዳይ አለ። በሱ ላይ እንወያያለን። የጥምር መንግስት የተለያዩ ሀገራት የሚያደርጓቸው ነው። በተለይ ከምርጫ ማግስት በኋላ ሀገር ለመመስረት ምናልባት ሀገር የመመስረቻ ድምፅ ሲያጡም ሆነ አግኝተውም የተለያዩ አጨቃጫቂ ጉዳዮች በዛች ሀገር ብሔራዊ መግባባት ላይ ያልተደረሱባቸው ጉዳዮች ሲኖሩ ከተለያዩ ፓርቲዎች፣ ከተፎካካሪ ፓርቲዎች ጋር መንግስት የሚፈጥረው መንግስት ነው ጥምር መንግስት በመባል የሚጠራውና ሪፖርተር ጋዜጣ የኢትዮጵያን ጉዳይ አንስቶ እንደ ምክረ ሀሳብም እንደ ውይይትም የተለያዩ ምሁራን በተገኙበት የጥምር መንግስት መመስረት መፍትሄ ይሆናል፣ እንደ ሀገር እስካሁን ለመጣንባቸው ችግሮች በቀጣይም ያሉትን ችግሮች ለመፍታት የጥምር መንግስት መመስረት አንዱ መንገድ ነው ብሎ አንስቷልና ከዚህ ጋር ተያይዞ ግን ምናልባት ካፈጻጸም ጋር በምርጫ ህግም ሆነ በህገ መንግስት ጥምር መንግስት የመመስረት የሚያስችል የተቀመጠ አካሄድ የለምና ይህንን ጉዳዮች ነው ሰፋ አድርጎ ያየው። ወደዛ እንሂድ።
የተለያዩ ጥናታዊ ጽሁፎች የቀረቡበት መድረክን አስመልክቶ የቀረበ ዘገባ ነበር የቀረበውና ጥናታዊ ጽሁፉን አግኝተን መወያየት ባንችልም እዛ ላይ የተነሱ ሀሳቦች በጥሩ ሁኔታ ተገልጿል። በነ ዶክተር ዮናስ አሽኔም በነ ረዳት ፕሮፌሰር ዘላለም የቀረቡ ሀሳቦች ነበሩና የጥምር መንግስት ለኢትዮጵያ ያስፈልጋታል ወይ ከሚለው ጥያቄ ተነስተን አሁን በተለይ የምርጫ ውጤቶች ሙሉ ለሙሉ ባይሆንም የተገለጹ የተነገሩ መጥተዋል። ከምርጫ ውጤቱን በዘለለ ደግሞ የህዝብ ፍላጎት በተደጋጋሚ የምናያቸው የህዝብ ፍላጎቶች አሉ። በተለያዩ አካባቢዎች በየክልሎቹ የኔ ኢትዮጵያችን መምሰል አለባት ብሎ የሚያስቡ ሰዎችም እሱን ደግሞ ይዘው ደግሞ ለምርጫ የሚቀርቡ ፖለቲካ ፓርቲዎችንም አለ። ይሄን ይዘን ስናስብ የጥምር መንግስት የሚባለው ሀሳብ እንደው ምናልባትም ይሄ መልካምነቱ የሚጎላ ይመስለኛል በኢትዮጵያ case። ምክንያቱም በተለይ ባለፉት 3 ዓመታት surface እያደረጉ የሚመጡ አሁን ያልነበሩ ሳይሆን ወደ ላይ ወደ ፖለቲካው መድረክ የመጡ አዳዲስ discourse ኦች ወይ ደግሞ ሀቲቶች አሉ በተለያዩ በብሔር ጉዳይ በሀገርም ጉዳይ። ይሄንም ደግሞ ተከትለው የተደራጁ ፓርቲዎች አሉ። ሁሉም ማለት ባይቻልም የተወሰኑት ወደ 40 ምናምን የሚሆኑት በዚህ በአሁኑ ምርጫ ተሳትፏልና እነዚህን ያካተተ የጥምር መንግስት መመስረቱ እንደውም የበለጠ የብዙዎች ድምፅ ውክልና ያለበት ሀገርና መንግስት ለመመስረትም አንዱ እርምጃ ይመስለኛል። በተለይም ደግሞ አሁን በተለያዩ ፖለቲካ ፓርቲዎች የኦፌኮን ጨምሮ የሽግግር መንግስት ብለው ሲጠይቁ የነበረው አለ። እንደው እሱን ለማድረግ ህጋዊ የሆነ እንኳን የፓርቲ መሰረት ሊኖር የሚያስፈልግ ይመስለኛል። ከዛ በዘለለ ግን ለዛ የቀረበ እና ብዙ ድምጾች የተወከሉበት መንግስት ለመመስረት የመጀመሪያውና እንደው የቀረበውም አማራጭ የጥምር መንግስት መመስረት ይመስላል። በተለያየ ሁኔታ አሁን የምርጫ ውጤት ሲገለጹ አሁን በአማራ ክልል ለምሳሌ የተለያዩ ቦታዎች ላይ አብን ድምጾች እንዳገኙ ለምክር ቤት የሚሆኑትን ድምጾች እንዳገኙ እንሰማልና የእነሱ አሁን ፓርቲዎች ያላቸው ደግሞ የተራራቀ የፖለቲካ ትንታኔ በሀገር ጉዳይ ያለውን ስናስብ ይሄን አንድ ቦታ ሊያመጣ የሚችለው የጋራ መንግስት መመስረት ይመስላል። ሁለቱንም ድምጽ የወከለ ማለት ነው። ሊከብድ ይችላል እንዳልነው ለመወያየት የሚያበቃም ለመወያየት የሚችል የፖለቲካ መድረክም መመስረት አቅቶናል። እንደ ሀገርም እንደ ፓርቲም እንደ ህዝብም ጭምር እርስ በርስ ተግባብተን ቁጭ ብለን የምንስማማበት የሀገር value እስክናጣ ያጣን እስኪመስል ድረስ እንደዛ ተሆኗል። ግን እዚህ ጋር የሚመጣው ደግሞ አሁን ፓርቲዎች የህዝብ ድምጽ እንወክላለን ለህዝብ እንቆማለን ከማለታቸው ጋር ምናልባት መዋጥ ያለበት ኩራትም ካለ እሱም ተውጦ ቢሆን የጋራ መንግስት የጥምር መንግስት መስረቱ አንድ የተሻለ ሀገር ለመመስረት ጥሩ አማራጭ እና በትክክለኛ ጊዜ የቀረበ እንደውም ምናልባት ምሁራን እዚህ ምርጫ ነው በሀገር ጉዳይም በሀገር ግንባታ ጉዳይም ሊያደርጉ የሚችሉት አስተዋጽኦ የምር የሚታይበትም አይነት መድረክ ነበረ የጥምር መንግስት ጉዳይ የቀረበው በእነሱ።
ከዚሁ ጋር ተያይዞ አሁን ጠቅላይ ሚኒስትር አብይ አህመድ ጥሩ ነገሮች እንዳስጀመሩ ይታወቃል። ከፓርቲ አባልነት ውጭ ነው ያሉ ሰዎችን ወደ መንግስት መዋቅር ውስጥ የማስገባት አንድ ባህል culture ይዘው መጥተዋል ብዬ አስባለሁ። እና ከዚህ ጋር ተያይዞ የምናነሳው ከአሁን ከምርጫው በኋላ የተናገሩት ነገር አለና የተፎካካሪ ፓርቲዎችን አባላት አመራሮች በመንግስት መዋቅር ውስጥ የማካተት ስራ ይሰራል ከዚህ በኋላ የሚል ተሰምቷልና ይህ በኢትዮጵያ ታሪክ ያልነበረ ይመስለኛል። ብዙዎቹ የሚስማሙበት ይመስለኛል። እና የተለያዩ የተፎካካሪ ፓርቲዎች በተለይ ከምርጫው ማግስት በኋላ የምንሰማው አይጥና ድመት አይነት ጨዋታ ሲጫወቱ ነው የምንሰማው እንጂ እንደዚህ የመንግስት መዋቅር ውስጥ፣ ምክንያቱም መንግስት መመስረት ከቻለ ያ ፓርቲ ለምንድን ነው ሌላ ሌላ አይነት ተቃራኒ ሀሳብ የሚያስገባው? እና እንደ ሀገር ግን እንዳልከውም የጥምር መንግስት የመመስረት ሀሳብ ከመጣ እንደ ሀገር በጣም ሀገር የምትጠቀምበት ሀገር የምታተርፍበት አካሄድ ነው ብዬ አስባለሁ። ተቃዋሚ ፓርቲዎችን በመንግስት መዋቅር ውስጥ የማስገባቱ ሀሳብ ቀደም ሲል የነበረም ይመስላል። አሁን ድንገት ከምርጫ ውጤት በኋላ የመጣ የታሰበ አይደለም እና ይሄ አካሄድ መቀጠል ነው ያለበት። ምናልባት እዚህ ጋር ትንሽ ጥያቄ ሊፈጥርብኝ የሚችለው የምርም አሁን ዝግጁ ነን ነው? ቅድም ብለሃል። ብልጽግና ራሱ እንደ ብልጽግና ፓርቲው ከላይ እስከታች የመናበብ የኦሮሚያ ከአማራ ጋር ከደቡብ ጋር ያለው አንድ ሆኖ አንድ አይነት አስተሳሰብ አንድ አይነት ideology የማስኬድ trend አለው ወይ? እዛ ላይ ሌሎች ተቃዋሚ ፓርቲዎች ሲጨመሩ ደግሞ የሚመጣውን ማሰብ እንችላለን። ተቃዋሚ ፓርቲዎቹም በራሳቸው በፓርቲያቸው ውስጥ አንድ አይነት ስምምነት ያላቸው አይደሉም። በእርግጥ አንድ የመሆን ግዴታ የለባቸውም። ግን በልዩነትም አብሮ የመስራት በልዩነት ለሀገር ሀገርን የማስቀደም አካሄድ ይከተላሉ የሚለው ምናልባት እንደ ጥያቄና በቀጣይ የምናያቸው ይሆናሉ። እዚህ ላይ የምትጨምራቸው ነገሮች አሉ?
ትልቁም challenge ሊሆን የሚችለው ጥምር መንግስት ከመመስረት ጋር ፓርቲዎች ከፓርቲዎች ሳይሆን ፓርቲዎች ራሳቸውም ምን አይነት ውክልና ማግኘት አለብን በሚለው ጉዳይ ወይ ደግሞ ማን እዚህ ነገር ውስጥ ውክልና ሊኖረው ይገባል የሚለው ጉዳይ ትልቅ issue ነው። እንዳልነው አሁን ጥሩ ምሳሌ አንስታል። የብልጽግናን ጉዳይ እንኳን አንድ ፓርቲ ውስጥ ያሉ አባላት ከወራት በፊት አይተናል። ምክር ቤት ውስጥ እርስ በርስ እስከ መካሰስ ድረስ የፓርቲ መዋቅር ውስጥ እዛው ማለቅ የሚችል ነገር፣ በፓርቲዎች ውስጥ ማለቅ የሚችል ነገር እንደ አንድ ፓርቲ ምክር ቤት መጥቶ ሲካሰሱ ምናምን ሰምተናል። እሱንም ነው አሁን ማስተካከል ለሀገር መከፈል ካለበትም ሊከፈል የሚገባው መስዋዕትነት እሱ ነው። የስልጣን ፍላጎት ሊኖር ይችላል። ምናልባት እዛ ውስጥ ያሉ ሰዎችም ከታች እስከ ላይ ድረስ ሊኖር ይችላል። ከምንም ጊዜው በላይ አሁን በተለይ ባለፉት 3 ዓመታት የመጡ ለውጦች አሉ። እየሄድንበት ያለ መንገድ አለ። እሱን ስር የማስያዝ እሱን መጨረሻ ዳር የማድረስ ጉዳይ ሊሆን የሚችለው ብዙ ችግር አለ አሁን ማይካድ። በዛ ሁሉ ችግር አገር ማስቀጠል ነው ትልቁ ግብ ሊሆን የሚገባው። ለዛ ደግሞ እኚህን ክፍተቶች ነው አሁን የህግ ማዕቀፍም ሲመጣ የተነሳውም አንዱ ጉዳይ እሱ ነበር። የህግ ማዕቀፍ የለንም። ይሄን የጥምር መንግስት ለመመስረት የሚያስችል የህግ ማዕቀፍ የለንም። አሸናፊ ፓርቲ መንግስት ይመሰረታል። እዛው ሌላው የቀረው አንድም ድምፅ እንኳን ቢያንስ ምክር ቤት አባል ይሆናል። እንደዛ ነው አሁን ያለን ህግ። እሱን ህግ ማውጣቱ እንደገና ደግሞ ይሄ ህግ ደግሞ እንዲሰራ የፓርቲዎች ድጋፍ መጠየቁ እሱን ነው አሁን ለምክር ሀሳብ ያስቀምጡት ምሁራኑ እሱን ነበረ። ምክንያቱም በተለያዩ ቦታ ቅድም እንዳልኩት ሁሉንም አቻችሎ የሚኖር አንድ መንግስት መመስረት ይከብዳል። በተለይ አሁን ደግሞ ባለው ሁኔታ በጣም ጫፍ የወጡ ፍላጎቶች አሁን ቅድም ያነሳነው ጉዳይም ሊጨምር ይችላል። በወሰንና በማንነት ጉዳዮች ሊሆን ይችላል። በአስተዳደር አሁን በአዲስ አበባ ጉዳይም በሌሎችም ጉዳዮች ጫፍ የወጡ እና የህዝብ ውክልናም ደግሞ የህዝብም ድምጽ ደግሞ ከኋላቸው ያሉ ፓርቲዎች አሉ በተለያየ ቦታ በየክልሉ እነዚህን የማስታረቅም ነው። አለበዛ አሁን ምናልባት አንዱ ፓርቲ የትኛውም ፓርቲ ሊሆን ይችላል አሁን በሚመጣው የምርጫ ውጤት ላይ መንግስት ይመሰረታል፣ ጠንካራ ተቃዋሚ ይኖራል፣ ከዛ ይቀጥላል። እንግዲህ መንግስት የመሰረተው ፓርቲ በእርግጥም ህዝብ ተወካዮች ምክር ቤት ውስጥ የበለጠ ቁጥር ያለው ነው፣ መንግስቱን የሚያስተዳድረው ነው። የፈለገ መንግስት ያወጣቸው ፖሊሲዎችን ለመተግበርም ብዙ የሚከብድ አይሆንም። እስከዛሬ ባየነው የምክር ቤት trend አይተን ከሆነ የሚከብድ አይሆንም እና በምክር ቤት ውስጥ እንደተባለው ውክልና ሳይሆን በመንግስቱም ጭምር በሚመሰረተው መንግስቱ ስም የሌሎች ፓርቲዎች ውክልና መኖሩ የእውነትም ደግሞ የዲሞክራሲ ምልክት ይሆናል። ለዛም ደግሞ ያን የሚያስችል ህግ ማዕቀፍ የሚያስፈልገን ይመስለኛል።
መልካም ተመልካቾቻችን፣ የፊት ገጻችን እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ ሌላ የመጨረሻ የምንመለከተውን ጉዳይ ይዘን እንመጣለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የፊት ገጻችን እንደቀጠለ ነው።
የሶስተኛው ጉዳይ ያደረግነው አንድ ጉዳይ ፍትህ መጽሔት ላይ ወጣ ነው። ወታደራዊ ድሉን የፈተነ የመረጃ ተደራሽነት ውድቀት በሚል ይዞት የወጣው ጉዳይ አለ። ከዚህ ጉዳይ ጋር ተያይዞ መገናኛ ብዙሃን ግብአት አላቸው። ልክ ፋብሪካ ሲሰራ ጥሬ ዕቃ እንደሚባለው መረጃ ካላገኙ የመገናኛ ብዙሃን የትም መሄድ አይችሉም። ምንም አይነት መረጃ መስራት አይችሉም። Whereas ደግሞ የ social media ውን ስታየው ምንም ተጠያቂነት የለበትም፣ ሕግም አያግደውም። የፈለገውን ያገኘውን ራሱም የተሰማውን ሀሳብ ማንም ሰው የሚሰራበት ነውና እንደ ሀገር ግን በተለይ በዚህ በትግራይ ክልል በነበረው ጉዳይና እንዲሁም የህዳሴው ግድብ የድርድር ጉዳዮች ላይ በዲፕሎማሲው እንዲሁም በሚዲያው በኩል ኢትዮጵያ ያላት እንትን ወደ ኋላ ማለት ሀሳቦች እንዳሉ በርካቶች ይስማሙበታል። እና ይህ ከምን መጣ ብለን ስናስብ ምናልባት መንግስት ቶሎ ቶሎ ወቅታዊ ጉዳዮችን በጣም ለሚዲያው አስፈላጊ የሚባሉ ጉዳዮችን መረጃ የመስጠት ሂደቱ ተዳክሟል። ይሄ ደግሞ መነሻ የሆነው ምንም ቢሆን ድክመትም ቢኖርበት የመንግስት ኮሚኒኬሽን ሚኒስቴር የነበረው መዋቅር አሁን ለጊዜው የለም እና central የሆነ የመረጃ የምናገኝበት ሚዲያዎች መረጃ የሚያገኙበት platform የለም። አብዛኛው መረጃ ተሰርቶ ከተሰራጨ በኋላ ግድቡንም ሆነ በዚህ በጦርነቱ case በኋላ ላይ እናነሳቸዋለን። በዛ በኩል ያሉ የሌሎች መረጃዎች ወጥተው almost ሰውን ዓለምን ካዳረሰ በኋላ መንግስት መግለጫ የመስጠት ሂደት አለና ይሄ አክሳሪ አካሄድ ይመስለኛልና ምን ይላል እስቲ እዚህ መጽሔቱ ላይ ያሉት ሀሳቦች?
የጠቀስከው እንግዲህ ጌታቸው ሽፈራው ይባላል ጸሐፊው። ምናልባት በጣም ባለፉት ሳምንታት ከተጻፉ ምናልባት በዚህ በሀገራዊ ጉዳይ እንደ ትንታኔ ከቀረቡ ህትመት ላይ ከወጡ ጽሁፎች መሀል በጣም ሚዛን የሚደፋና የእውነትም ደግሞ እውነትነት ያለው ከላይ እስከታች ድረስ እውነትነት ያለውና በመረጃ የተደገፈ ጽሁፍ ነውና በድጋሚ ለተመልካቾችም 138ኛ ቅጽ ላይ የፍትህ የባለፈው ሳምንት ላይ አግኝተው ማንበብ ይችላሉና በዚህ ጉዳይ እሱም ጌታቸው የሚያነሳቸው ጉዳዮች አሉ። በተለይ በትግራይ ጦርነት ጉዳይ የመረጃ ክፍተት፣ ይሄ ህዝብ ጋር የሚደርሰው መረጃ ከማን ነው የሚሰጠው እና ደግሞ በማን ነው የሚሰጠው፣ መቼስ ነው የሚሰጠው የሚለው፣ በተለይም ደግሞ የህወሓት ኃይል ከጫካ ሆኖ በተለያዩ ሚዲያዎች የውጭ ሚዲያዎችን በተለይም ደግሞ ጫና ለመፍጠርም በሚያስችል መልኩ ሲያሰራጩ የኢትዮጵያ መንግስት የሚዲያ መነሻና የመረጃ ምንጭ የሆኑት ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ አብዛኛው አንዳንድ ጊዜ ደግሞ ለውጭ ሚዲያዎች የሚሰጡ መግለጫዎች ላይ የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። የኛውን ለምሳሌ ከሚዲያም አንጻር ስናይ እነዚህ ሰዎች በጦርነቱ ላይ ቀጥተኛ ተሳትፎ ያላቸው ሰዎች ናቸው። በተለይም ጠቅላይ ሚኒስትሩ መከላከያው ኢታማዦር አዛዥ እንደመሆናቸው፣ የጦር ኃይል አዛዥ እንደመሆናቸው ከሳቸው የሚሰማው መረጃ የተአማኒነቱ ጉዳይ ጥያቄ ውስጥ ይገባል።
ኢታማዦር የጦር ኃይል አዛዦች
አሁን በእኛ በሀገር ውስጥ ላይሆን ይችላል። በውጭ ሚዲያዎች ላይ የመንግስት ፕሮፓጋንዳ ወይ ደግሞ የመንግስት የፖለቲካ መግለጫ ተደርጎ ሊታሰብ ይችላል። ለዚህም ደግሞ አንተ ያነሳኸው የኮሚኒኬሽን ጉዳዮች በፊት የነበረው አሁን በጠቅላይ ሚኒስትሩ ስር ያለው የፕሬስ ሴክሬታሪያት ምናልባት ባለፉት 8 ወራት ከተወሰኑ መግለጫዎች ውጪ ሲያወጣ አላየንም። ይሄ ነው የሚባል ትርጉም ያለው፣ እርግጥ ነው የኮማንድ ፖስቱ የመረጃ ማዕከል ነበረ ተቋቋሙ። እነሱም ቢሆን በተለያዩ አሁን የሚጠቀሙበትም የመረጃ መንገድ ለምሳሌ አብዛኛው ጊዜ ፌስቡክ ላይ እና ሌሎችም የኦንላይን ሚዲያዎች ነበር የሚጠቀሙት እና ከኢትዮጵያ ሕዝብ የመረጃ ማግኛ መንገዶች አንጻር effective ነው ተብሎ አይታሰብም። እርግጥ ነው ሚዲያዎች ያስተጋባሉ፣ ግን በቀጥታ ይህ ጉዳይ ኖሮት ጋዜጠኞችን ሰብስቦ መግለጫ የሚሰጥ አካል ያስፈልግ ነበር። መግለጫ መስጠቱ ብቻ አይደለም፣ የተደረጉትን ነገሮች በአስቸኳይ እና በጊዜው መረጃዎችን የማድረስ። ጌታቸው ያነሳቸው ለምሳሌ ወታደራዊ ድሎች ነበሩ። አንዳንድ ቦታ እነሱ ይሄን ያህል ደመሰስን ተብሎ ህዝብ ውስጥ ተስፋ እስከ መቁረጥ ድረስ የሚያስደረሱ ነገሮች ነበሩ። ከጫካ ሆነው ይሄን ያህል እንደዚህ ብርጌድ ደመሰስን ሲሉ መቀሌ ልትያዝ ሰዓታት ቀርተውት እነ ጀነራል ባጫን ይዘናል ብለው መግለጫ ሲያወጡ ነበር። በዛ ህዝብ ሲረበሽ ነበር። እዚህ ብቻ አይደለም፣ መቀሌ ውስጥና ትግራይ ውስጥ በዚህን ያህል የሐሰት መረጃ ህዝብ ማነቃነቅ ችለዋል። አሁን ጠቅላይ ሚኒስትሩ እንደውም ባያነሱት ሳናቆም የምናልፈው ነገሮች ነበሩ። ሲወጣ ህዝብ በህዝብ የተጠቃ እንደነበረ ሰራዊቱ ይሄን አልሰማንም። ይሄ ሊነግረን የሚገባው የመንግስት ትክክለኛ የመረጃ ምንጭ ወይ ኮሚኒኬሽን ቢሮ ሊሆን ይችላል፣ ወይ ፕሬስ ሴክሬታሪያትም ሊሆን ይችላል። መከላከያውም ቢሆን የራሱ የሆነ የህዝብ ግንኙነት ኖሮት የተደራጀ የሰለጠነና ሚዲያን የሚያውቅ፣ ሚዲያ አጠቃቀም የሚያውቅ፣ ምናልባት ሁሌ መግለጫ የሚሰጡት የጠቅላይ አዛዡ ብርሃኑ ጁላን ጨምሮ ግን effective ነው ወይ? አሁን እነሱ ሲጠቀሙ የነበሩት በተደጋጋሚ የህወሓትን መግለጫዎች የሚያወጧቸው ጌታቸው ረዳ የኢትዮጵያ መንግስት የኮሚኒኬሽን ቢሮ ኃላፊ ነበር። ለማን ምን መባል እንዳለበት ያውቃሉ። ህዝብ በምን መልኩ ማነቃነቅ እንዳለበት ያውቃሉ። ሊጠብቃቸው የወጣውን የተቀመጠውን ሰራዊት እስኪያጠቁ ድረስ ለህዝብ የሰጡት መረጃ ውሸትነትን እንዴት እኛ መከላከያ የሚደግፉ ሰፊ ህዝብ ያለን እኛ ነን። ትልቁ ሚዲያ ያለን እኛ ነን። እንደ መንግስት አቅም ያለን ብዙ ነገሮችን ማንቀሳቀስ እንደ ህዝብም ያለን እኛ ነን። ይህን እንዴት እናጣለን ነው ጥያቄው። እና በዚህ መንገድ የኢትዮጵያ መንግስት ባለፉት 8 ወራት አሁንም ምናልባት ካልተሻሻለ አሁንም ባለው ሁኔታ በመረጃ ክፍተት ጉዳይ መረጃ በመስጠትና ሚዲያ ላይ ያለውን ጦርነት በማድረግ ጉዳይ ከተባለ እንደውም እንግዲህ በተለይ በውጭዎች ሚዲያ ሽንፈት ሊባል የሚችል ደረጃ ተሸንፈናል በሚዲያ ጦርነቱ።
ሌላው የኢትዮጵያ ጉዳይ ተደርጎ የሚነሳው የህዳሴ ግድብን በተመለከተ የሚደረጉ ድርድሮችን ብዙ ጊዜ የግብፅና የሱዳን የውሃ ሚኒስትሮች በነበሩበት የሶስትዮሽ ድርድር ላይ የግብፅና የሱዳን ልምድ ምንድን ነው? ድርድሩ እየተካሄደ በሻይ ቡና በሚባልበት በረፍት ሰዓት ወጥተው ስልክ ደውለው መረጃ የመስጠት አለ። ለዚህም ያዘጋጁት አሁን የግብፅን ብናነሳ በፕሬዝዳንቱ የሚመራ የሚዲያ ኮሚቴ አለ። ያንን ኮሚቴ የሚመሩት ከላይ ፕሬዝዳንቱ ናቸው። ስለዚህ ምን ያህል ትኩረት እንደሰጠው፣ ምን ያህል ነገሮችን በዚህ በህዳሴ ግድብ ዙሪያ ምን ያህል እጅ መጠምዘዝ ውስጥ እንደተገባ የሚያሳይ ነውና በኢትዮጵያ በኩል ሲታይ ደግሞ ሌላው መረጃ ከደረሰ በኋላ እነ ግብፅ እነ ሱዳን የሚፈልጉትን መረጃ ለዓለም ከሰጡ በኋላ ነው የሀገር ውስጥ ሚዲያውም ለውጭ ሚዲያዎችም የሚሰጠውና ይህ አካሄድ በጣም እጅግ አስቸጋሪ የነበረ በግንባታው ሂደት በተለይ አሁን ትልቅ ደስታ ነው የሁለተኛው ዙር ውሃ ሙሌት መደረጉና ይሄ እንደተጠበቀ ሆኖ ግን ይሄንን እኛ ያለንን ሌሎች ጎረቤት ሀገራትን ሳንጎዳ የመልማት ብቻ ፍላጎት ያለንን ሀሳብ መሸጥ አልቻልንም። በጣም ብዙ ጊዜ የሚነሳው በዲፕሎማሲ እና በዚህ በሚዲያው በኩል ኢትዮጵያ ወደኋላ እየቀረች የሄደችበት ሁኔታ ነው ያለውና ይሄ በጣም በተለያዩ ዘርፎች ብታየው እንደ ክፍተት የሚታይ ነው እና ለዚህም የግድ እንዳልከውም ከጠቅላይ ሚኒስትሩ አይደለም እያንዳንዱን ጉዳይ መስማት ያለብን። Press secretariat አለ። በዛ መልኩ ለሚዲያዎች ደርሶ ነው መቀጠል ያለበትና ሚዲያው የሀገር ውስጥ ሚዲያው mainstream የሚባሉት ዋና ዋና የሚባሉት ባገኙት ልክ ነው መረጃዎችን story ዎችን መስራት የሚችሉትና ያ ካልፈቀደላቸው ምንም ያለ ማድረግ ማለት የለህማ መረጃ ተጠያቂነት አለ። የተሳሳተ መረጃ አትሰጥም። ስለዚህ ይሄ መልኩ በዚህኛውም አሁን ቅድም ባነሳኸውም በኩል የሚታይ ክፍተት ነው፣ መስተካከል ያለበት ነው። በቀጣይም እዚህ ላይ የተነሱ አሉ። በተለይ ከመረጃ ተደራሽነት አንጻር እንደው እንደ መፍትሄ የሚያነሳቸው ሀሳቦች ካሉ መደረግ አለበት የሚላቸው ጠቅለል ያሉ ሀሳቦች ካሉ ወደ እሱ መሄድ እንችላለን።
ጽሁፉ ላይ እንደውም እንደ ክፍተት የተደረጉት ነገሮች ያው እነሱም ራሱ አሁን እሱም መነሳቱም እንደ አንድ ለጸሐፊው እንደ አንድ መፍትሄ አቀባይነትም ነው። አሁን ጥሩ ጉዳይ አንስታል። እንደውም የአባይ ግድብ የህዳሴው ግድብ ጉዳይ የተለያዩ ለምሳሌ አንዳንዴ even ለውጭ ዲፕሎማቶች እና ለውጭ ሀገር ጋዜጠኞች የተሰጡ መግለጫዎች የሀገር ውስጥ ዜናዎች ከነሱ ሰምተው አሁን እንደውም አሁን ባነሳው ጉዳይ እንኳን የግብጽ ግድብ መሙላት ጀምሬያለሁ እወቁልኝ ብላለች ኢትዮጵያ የሚለውን መረጃ ተመልሰን ከግብጽ ሚዲያዎች የሀገር ውስጥ ሚዲያዎች በተደጋጋሚ ስመለከት ከውጭ ሚዲያዎች ጠቅሰው እንደዚህ ተብሏል ተብሎ በሀገራችን ጉዳይ ባይተዋር ሆነንም እንደውም ምናልባት የደስታ መግለጫም ተደርጎ ሊነሳ የሚገባ ነገር ነበር። ምክንያቱም ለረጅም ወራት እንደውም ሰሞኑን ካለው ነገርም አንፃር ከመከላከያ መውጣትም አንፃር በደህንነት ጉዳይም ሁለተኛው ዙር ሙሌት በደንብ እንደ መንግስት ትልቅ ጉዳይ ሆኖ እየተጠበቀ ያለ ጉዳይ ነው። ሲጀመር ከግብጽ መስማታችን መታረም ካለበትም ወይ አሁንም ማስተካከያ መደረግ ካለበትም ከሱ ይጀምራል። ለወደፊት ግን በተለያዩ ጉዳዮች በቃ ሁል ጊዜ ሚዲያ ኃይል ነው። ሁል ጊዜ እንደሚባለው አራተኛ የመንግስት መዋቅር ነው። ይህም ሚዲያ በተለይ አሁኑ ያለው የኢትዮጵያ መንግስት ከተለያዩ ቦታዎች ከተለያዩ አቅጣጫዎች ጫና ተደርጎበት እያለ ሊጠቀም የሚችለው ከምንም በላይ ሚዲያውን ነው። በየትኛውም ሰዓት አሁን ያለውም እንትን ስለሆነ የመጀመሪያው ይሄ በተለይም ከ social media አብዛኛው ህዝብ ዓለም ላይ ከ social media ቅድም እንዳልከው ኃላፊነት ከሌለበት ዘገባ ነው መረጃው የሚያገኘው። እሱን መከላከል የሚችል ተአማኒ የሆነ የመረጃ center ያስፈልገናል። እንደ መንግስት ኮሚኒኬሽንም ሊሆን ይችላል ራሱን ችሎ ወይ ያሉት press secretariat ኦችም ራሱን ችሎ በስርዓት የተደራጀ ሁሉም መረጃዎች ፈሰው የሀገር ውስጥም የውጭ ሚዲያዎች ማግኘት የሚችሉበትና የተጠናቀረ ሊባል የሚችል የ communication የግንኙነት ወይ ደግሞ የህዝብ ግንኙነት ተቋም ያስፈልገናል። እሱ ደግሞ ምንም አጠያቂም እና እንደውም እስካሁኑ ባለፉት 3 ዓመታት የፕሬስ ሴክሬታሪያት ቢሮ በጠቅላይ ሚኒስትሩ ቢሮ ስር በመደረጉ በጣም የደረሱ በጣም ብዙ የመረጃ ክፍተቶች አሉ። መነገር ሲገባቸው ሳይነገር የቆዩ፣ ቅድም ስንል እንደነበረው ጠቅላይ ሚኒስትሩ ተወካዮች ምክር ቤት ሲሄዱ ወይ ደግሞ ጋዜጠኞች ጠርተው ሲያብራሩ ትልቅ ሀገራዊ ጉዳዮች በዛ ውስጥ አልፈውናል። በሰሞኑም ጉዳይ አሁን ቅድም ያነሳነው አይነት በሀገር ጉዳይ ያሉ ነገሮች ሳንሰማ ሳይነገረን እንደ ህዝብ ታልፈዋል። እና እንደ ህዝብ ደግሞ እንደው ተነግሮን እንጨነቅም አይደለም እኮ፣ መፍትሄ ህዝብ መፍትሄ የሚሆንባቸው ሰዓቶች አጥተናል። ስለዚህ ከምንም በላይ አስፈላጊ ይመስለኛል የመንግስት communication center መኖሩ ወይ ቢሮ መኖሩ።
ይሄ platform ባለመኖሩ ደግሞ ህዝቡ ወደ social media ውና በተለይ አንዳንድ አክቲቪስቶች አሉ የሚታወቁና መረጃዎችን መንግስት በእነሱ በኩል እንደሚነግር ሆኖ ከዛ መረጃዎችን የመጠበቅ፣ ከዛ መረጃዎችን የመፈለግ ወደዛ አይነት አላስፈላጊ ሂደት ተሄዷልና ተቋማዊ መሆን አለበት፣ ተጠያቂ መሆን አለበት። በመሰለኝ መሆን የለበትም። አሁን የተለያዩ የሀገር sensitive issue ዎችን ስለመሰላቸው ብቻ እንደዚህ ነው የሚሆነው፣ እንደዚህ ነው፣ እንደዚህ ነው ብሎ የሚጽፉ ግለሰቦች አሉና ይህንን ማስቀረት የሚችለው መንግስት እንዳልከውም የአንድ የሚዲያ platform communication ሊሆን ይችላል፣ በተለያየ መልኩ ሊሆን ይችላል። እሱን በመፍጠር የሚለው ያስማማናል ማለት ነው። ተመልካቾቻችን እስካሁን ለነበረን ጊዜ እናመሰግናለን። የፊት ገጻችን በቀጣዩ ሳምንት በተመሳሳይ ጊዜ ሌሎች ጉዳዮችን ይዘን የምንመጣ ይሆናል። እስከዛ ጊዜ ድረስ ሰላም እንድትቆዩልን ከአሁኑ ተመኘን።